የኢትዮጵያ አርቲስቶች ቀበጣችሁ ብላችሁ ብላችሁ ደግሞ እየተከፈለን እንያችሁ መባል ጀመራችሁ ወይ ያስባለ ጉዳይ አለ። ኪም ካን ኪም ሃናን ኪም ሃን ካርዳሽያን እንበላ።
ከንፈርህና ትላል እኔ ከረሜላ ወይ ስወድህ።
ያዝ በለው ያዝ በለው ያዝ በለው አሉ።
Comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባል። በዚህ ፊፊ ያለ
ሳቅ ለጨዋታ ለመማር ከምትወዳጅ ቻናል ገብተው ይቀውጡ የምላችሁ የእናንተ ዋሹርካ ነኝ። ሰላም ሰላም፣ እንዴት ናችሁልኝ? መልካም ሁሉ ለእናንተ ይሁን። ለዛሬ ይዤላችሁ የመጣው ዘና የሚያደርጉ አንዳንድ መረጃዎችን ይሆናል። እየሳቅን የተጫወተን ቁም ነገሮችን እየሸመትን እንቀጥላለን። ይመቻችሁ። Like comment እያደረጋችሁ እንድትከታተሉ ጋብዛችኋለሁ። አንድ ማሳሰቢያ አለኝ። በአሹካ ቻናል ከዚሁ ከኢትዮጵያ የተለያዩ አሪፍ አሪፍ ፕሮግራሞች ለእናንተ ለማምጣት እየጣርን ነው። በፍቅር ዙሪያ የፍቅር ህይወታችሁን ማጋራት የምትፈልጉ ካላችሁ couple ኦች እድሉን እሰጣችኋለሁ። ከኔ ጋር መታችሁ መቅረብ ትችላላችሁ። እንደዚሁ ደግሞ በፍቅር ህይወቴ ገጠመኝ ነገርም አለ። ያን ነገር ሰው ሊማርበት ይገባል። ሌላው ሰው ስህተት ውስጥ መውደቅ የለበትም የምትሉም ካላችሁ የፍቅር ህይወታችሁን የተመለከቱ ነገሮች ያው አሹካ ቻናል በፍቅር ዙሪያ የምንወያይ እንደሆነ የታወቀ ነው። ስለዚህ ይህንን ነገር ለህዝብ ማስተማር አለብኝ የምትሉ ካላችሁ ያው couple ኦችም በአሪፉ እየተጫወትን ምንማማር ይሆናል ማለት ነው። በ0967 20 20 19 ብላችሁ ያው እዚህ ላይ ጽፈዋለሁ። በዚህ ታገኙ ያላችሁ የፍቅር ህይወታችሁን አጋሩኝ። በፍቅር የደረሰባችሁን ነገር ለተመልካች ማድረስ እንችላለን ማለት ነው። ይመቻችሁ። ቀጥታ ወደ ፍትፈታችን እንገባለን። ይቀጥላል። የቀጣዩ ትውልድ ዘፈን እንዴት ይሆናል ብላችሁ አስባችሁ ታውቃላችሁ? ይህን ስሙት። እንዲህ ነው የሚሆነው።
እሷም መሳይ ቆንጆ ደማም ደማም ደማማይ አይን ይበዛባታል ደማም ደማም ደማማይ አይን ይበዛባታል ደማም ደማም ደማማይ ሸሽ።
የኢትዮጵያ አርቲስቶች ቀበጣችሁ ብላችሁ ብላችሁ ደግሞ እየተከፈለን እንያችሁ መባል ጀመራችሁ ወይ ያስባለ ጉዳይ አለ። ይህም ጉዳይ ታዋቂ ኢቨንትስ የተባለ አንድ ድርጅት እንግዲህ አርቲስቶችን እየጎበኛችሁ የምትወዷቸውን አርቲስቶች ተዋውቋቸው፣ ከእነሱ ጋር ጊዜ አሳልፉ የሚል ነገር ነው። በቀዳሚነትም ደግሞ ተወዳጇና አነጋጋሪዋ ሰላም ተስፋዬ ነች የቀረበችው እና ቅብጠቷ ምንድን ነው እየተባለ ይገኛል። አነጋጋሪ ሆኗል። ብዙ ሰዎችም እንዴት አይተን አናግረናት እንከፍላለን የሚል አይነት ነገር ውስጥ የገቡ ሰዎች አሉ። በአንድ በኩል ብዙ የሚያሳስበን ጉዳይ እያለ ገንዘብ ለዛ መውጣት ሲገባን ለምንድን ነው አርቲስቶችን በመጎብኘታ ከነሱ ጋር በመገናኘታችን ከፍለን ወይ የምናያቸው የሚል አይነት ነገር አለ። በሌላ በኩል ደግሞ እንዴ አርቲስቶች የምንወዳቸው የምናደንቃቸውን በአካል አግኝተናቸው ፍቅራችን ብንገልጽላቸው አድናቆታችንን ብናሳያቸው እናመሰግናለን ብንላቸው ምን ጉዳት አለው የሚል social media ው ላይ በሁለት ጎራ እንግዲህ እየተፋለጡ ይገኛሉ። ለማስታረቅ አንዳንድ ሀሳቦችን ለመስጠት እሞክራለሁ። እንደኔ ሀሳብ እንደዚህ አይነት ነገሮች ያው በሀገራችን አልተለመዱም እንጂ በዓለም አቀፍ ደረጃ እንደዚህ አይነት ነገሮች የተለመዱ ናቸው። አድናቂዎች celebrity ዎችን የሚያገኙበት የሚያናግሩበት የተለያየ መንገድ አለ። እንዲያውም የሆነ application ሁላ አለ። ለምሳሌ ኦንላይን ላይ እንትን ትላላችሁ፣ ቀጠሮ ትይዙና ከዚህ አርቲስት ጋር ማውራት እፈልጋለሁ ብላችሁ ከፍላችሁ በኦንላይን ትገናኛላችሁ። እንደዚህ አይነት ነገሮችም ሁላ አሉ። በሀገራችን ብዙም ስላልተለመደ ይመስለኛል አነጋጋሪ ሆኖ እና እኔ ሁሌም እንደምናገረው ማድነቅን የሚመለከት ነገር አልቃወምም። በቃ በእኛ ሀገር መወቃቀስ፣ መሰዳደብ፣ መነቋቆር ነው እንጂ የሆነ የሰራን ሰው ማክበር፣ መደናነቅ ምናምን መመሰጋገን የሚለው ነገር ከጥቂት ጊዜ ወዲህ ነው እንደዚህ እየታየ የመጣውና የሚፈልግ አደንቃለሁ የሚል ሰላም ተስፋዬ፣ ሌሎችም ሲዘጋጁ እኛም አለን እኮ አድናቂዎቻችን እናያቸዋለን ካላችሁ ሄደን መታደም ነው እንግዲህ እንደዛ ነገር ነው። አርቲስቶችም ደግሞ fan ኦቻቸውን የሚደግፉበት የሆነ አድናቆት ስለሰጣችሁ እናመሰግናለን የሚሏባቸው መንገዶችም ደግሞ ቢለመዱ ማበረታታትም እርስ በርስ ደግሞ ከነሱም ቢኖር አሪፍ ነው፣ ጠንከር ያደርገዋል የሚል አመለካከት አለኝ። በሌላ በኩል የተነሳው ሀሳብም እኮ ምክንያት አለው አይደል? ኑሮ ምናምን ብዙ ነገር ሀገራችን ያለችበት ሁኔታ ብዙ የሚያሳስብ ነገር አለ። ይሄ ያለ እንዴት የቅንጦት ነገሮች ውስጥ እንገባለን? የሆነ ክብደት የሚያነሳ ነገር ነው። ነገር ግን እንደዚህ መቀራረቡ ካለ አርቲስቶች ለበጎ ስራ ሰፋ ላለ ነገር የሚበረታቱበት አጋጣሚ እኮ ነው የሚፈጠረው እና በመልካም በዛም ብናየው ያንን ነገር አርቲስቶቹ ወደ መልካም ነገር ከወሰዱት መቀራረቡ ክፋት አለው ብዬ አላስብም። እና ሁሉም ነገር በክፋት ባናየው አዲስ ነገር ሲጀመር የሚል ነገር አለኝ። እንዴ ቃና ሲጀመር እንዴት ነው? ሰላማዊ ሰልፍ ነበረ እኮ፣ አርቲስቶቹ ላይ መግለጫ ምናምን ሰጥተው ነበር። ግን ቃና አሁን ላይ ተመልከቱት፣ ተረስቷል። ሁሉ ቴሌቪዥን አብዛኛው ነገር ተረስቶ ቃና እየተባለ ነው አለ እንዴ? እንዲህ ድረስም ይደረሳል። ለማንኛውም በዚህ ዙሪያ ምን ታስባላችሁ? ሄዳችሁ የምታደንቁትን ሰው ከፍላችሁ ታያላችሁ ወይ? እንዴት ነው ነገሩ? እስቲ ጠብ ጠብ አድርጉልኝ። የመቻችሁ ብለናል። ቀበጧ የቁንጅና ተወዳዳሪ የምለው አለ እያለች ነው። እስቲ እንስማት። አይ ዘንድሮ።
ያው ማንበብ እወዳለሁ በጣም በጣም። ዋና በጣም የምወደው።
ካነበብሻቸው
ምን አነበብሽ ታዲያ?
እንትን ይሄ ኋላ ቀር የሆኑ መጽሐፍ ምናምን ነገር ማንበብ አልወድም። ያው ዘመናዊ የሆነ ነገር አለ አይደለ? ፌስቡክ ላይ፣ ኢንስታግራም ላይ post የሚደረገውንና comment የሚባል ነገር አንድ ነገር አያቅተኝም። እኔ አዲስ comment ነገር ካለ ፊፊ ጋር ደውሉ ነው የሚባል። በዚህ ፊፊ ያለ
ውድድር አልፋ ነው እንግዲህ። እንዴት አለፍሽ? ዋናው ነገር እሱ ነው። እስቲ አብራሪው።
ያሸነፍሽ ይመስልሻል?
እንግዲህ እኔ በችሎታዬ፣ በቁንጅናዬ፣ በጭንቅላት፣ በአስተሳሰብ፣ ለሰዎች ባለኝ ጥሩ ቀና አመለካከት ምናምን ብዬ ነው የማስበው። ሰዎች ብዙ ያወራሉ። I don't care። በዘመድ ነው ምናምን ምናምን ይላሉ። አይደለም።
ያዙኝ ልቀቁኝ ስትይ ይዘን ለቀቅንሽ። ስንለቅሽ ደግሞ ብልጥጥጥጥጥ አትበይ። ይህ እርቃንሽን እየመጣሽ ቪዲዮ የምትሰሪው ነገር ደግሞ በጣም ያስጠላል ማለት ነው። ወንዱን ተይው፣ እንደዚህ እርቃንሽን ስትመጪ ማለት
በሳምንቱ ሌሎች አነጋጋሪ ጉዳዮች ሀናን ታሪክ እንደለመደባት ያው እንግዲህ አነጋጋሪነቷ ቀጥሏል። ከሰሞኑ ደግሞ ኪም ካርዳሽያን የተባለችዋን የእሷን እንግዲህ አለባበስ ለብሳ በመምጣቷ ማን እንበላት? ሃናን ካርዳሽያን እንበላት ወይ ሃን ካርዳሽያን እንበላት? ኪም ካርዳሽያን፣ ኪም ካን፣ ኪም ሃናን፣ ኪም ሃን ካርዳሽያን እንበላት ወይ ኪም ሃን፣ በቃ የሆነ ስም ስጡት ብቻ። ለማንኛውም አነጋጋሪ ሆኗል። እንግዲህ ፈታ እያለችበት ነው። ሃናን አልተቻለችም። በመዝናኛው ኢንዱስትሪ ሰፋ ሰፋ ያለ ስራዎችን ሰርታለች። ከዛ ደግሞ አሁን ወደ real estate እና ወደ ተለያዩ ነገሮች ውስጥ ገባ ገባ እያለች ነው። መስሚያ ጥጥ ነው እንግዲህ ሃናን የምትለው። ሌላ አነጋጋሪ የሆነው ነገር ይሄ ነው እንግዲህ ሜካፕ። አይ ሜካፕ፣ ዋይ ሜካፕ። እኔ እኮ ሜካፕ አልጠላም፣ ግን ይሄን ለውጥ ተመልከቱት። ምን እንላለን አሁን? እኔ ምንም አልልም፣ ዘልየዋለሁ። በተለያየ መልኩ የህፃናት ቪዲዮ social media ላይ ይለቀቃል። ከሰሞኑ የተመለከትነው የጅንጀና ህፃን ልጅ ስትጀነጅን የሚያሳየው ቪዲዮ ትንሽ አነጋጋሪ ይመስለኛል፣ አሳሳቢም ነው። እንመልከተው።
ከንፈርህና መጠጥ ላድርግ። እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ?
ያዝ በለው፣ ያዝ በለው፣ ያዝ በለው አሉ። እንዴት ነው ነገሩ? እንዲህ አይነት የመጀንጀን ችሎታ እኮ ቢኖረኝ እኔ እስካሁን ቆሜ አልቀርም ነበረ። እንዴት ነው ግን? ቀልዱም ቀልድ ነው። የህፃናት ቪዲዮ በዚህ መልኩ በተለያየ መልኩ የሚለቀቁ ነገሮች አሉ social media ላይ። እንዴት ነው? ምን ታስባላችሁ? ህፃናት እንደ ትላልቅ ሰው እያሰቡ ትላልቅ ሰው የሚሰራውን ነገር፣ የሚናገረውን ነገር እየተናገሩ የሚለቀቁ ቪዲዮዎች አሳሳቢ አይደሉም ብላችሁ ታስባላችሁ? እስቲ ሀሳባችሁን በዚህ ዙሪያ ብታካፍሉኝ ደስ ይለኛል። በተለይ ወላጆች የሆናችሁ ለልጆቻችሁ ምን አይነት ነገር ነው የምታስተምሩት? እንደዚህ አይነት ነገር መናገራቸው social media ላይ መተላለፉ ጥሩ ነው ብላችሁ ታስባላችሁ? እስቲ እንማማርበት፣ comment አድርጉልኝ። ስፖርት ለጤንነት እንመልከት እስቲ። ይዘዋለች፣ ከፍ እያደረገችው ነው። አፓፓፓፓፓፓ እኔ ለእሷ አመመኝ ትላለህ። እንዴት አድርጋ ነው? ሰሊና በሻዊት ይላል ቲክቶክ። Wow፣ የሚገርም ነው። የሚገርም ችሎታ ነው።
አድንቀናል፣ አድንቀናል። የሚገርም ነው እህታችን። ጂምናስቲክ የሚገርም ችሎታ ነው። በርቺ። ይህም ቪዲዮ ተመልከቱ። በእግሩ እየነዳ
ኧረ በእናትህ ሞት ተው ተው ተው።
ወይ መቀናናት።
አሁን ማለት ነው አንተ ላይ ነው የማደርገው።
እዩት እንግዲህ ተመልከቱት። ምንድን ነው አሁን ይሄ ነገር ችሎታ ነው ወይ ደግሞ ምንድን ነው? እንዲያው እንደዚህ አይነት ቅንጦት ያስፈልጋል። በሀገራችን ውስጥ እየደረሰ ያለው የትራፊክ አደጋ ምን ያክል አሳሳቢ እንደሆነ አናውቅም። ልክ ወንድማችን እኮ ችሎታ አለ። እንኳን በእግሩ በእጁም የማያሽከረክር አለ እንደኔ አይነቱ ማለት ነው። እና ግን ምንድን ነው ቦታ አይመረጥም ወይ? የሆነ ህዝብ የተሰበሰበበት በቃ talent ኤን አሳያለሁ ብለህ ህዝብ ተሰብስቦ ካሜራ መጥቶልህ talent እንዲመዘገብልህ ከሆነ እንደዛ ብታደርግ ጥሩ ነው ብዬ አስባለሁ። በቃ talent አለው ትባላለህ። ነገር ግን ይሄ መንገድ ላይ ሆነ ጉዞ ላይ ሆነ እንደዚህ አይነት ነገሮች ማድረግ ተገቢ ነው? እኔ ተገቢ አይመስለኝም። የሚመለከተው አካል ይህንን ነገር ቢያስብበት እና የሆነ ነገር ቢያደርግ ጥሩ ነው ብዬ አስባለሁ። ወንድማችንም ይህንን ቪዲዮ ከተመለከትክ በአጋጣሚ እባክህን ለራስህ ነው፣ አጠገብም ላለው ሰው ነው፣ ለሌሎችም ነው፣ ደህንነት ነው እና በሀገራችን የትራፊክ አደጋ እያስከተለ ያለውን የሰው ሞት የምናውቀው ነው። እጅግ በርካታ ሰዎች ለአካል ጉዳተኝነት ይዳረጋሉ። እጅግ በርካታ ንብረት ይወድማል። በየቀኑ የምናየው የምንሰማው ነገር ነው እና እንደዚህ አይነት ነገሮች ደግሞ በቸልተኝነት ሲታለፉ አደጋ ማባባስ ይሆናል ብዬ ነው የማስበው። የሚመለከተው አካል እንዲመለከተው share share አድርጉ፣ ጥንቃቄ ይደረግበት፣ ይሄ እርምት ይወሰድበት የሚል አመለካከት አለኝ። ውድ ተከታታዮች ተጫውተናል፣ ስቀናል፣ እንዲሁ ደግሞ አንዳንድ መረጃዎች ሰምተናል። ግን ስለ ወገኖቻችን ጉዳይ ደግሞ መርሳት የሌለብን ነገር አለ። እሱን መረጃ ደርሳችኋለሁ። ብዙዎቻችሁ ትመለከቱታላችሁ በ social media ላይ ከሰሞኑ በተለይ የወገኖቻችን በድርቅ በረሃብ መሰቃየት የሚያሳዩ ፎቶዎች እየተለቀቁ ይገኛሉ እና በጣም እጅግ አሳዛኝ የሆነ ነገር ነው። ሀገራችን በገባችበት የጦርነት ሁኔታ እንደዚሁ ደግሞ በዝናብ ማጣት የተለያየ የድርቅ ሁኔታ ውስጥ የወደቁ ወገኖቻችን እጅግ በርካታ ሰዎች በረሃብ እየተሰቃዩ እንደሆነ ይነገራል። የተለያዩ ዓለም አቀፍ መረጃዎችም ይወጣሉ። እባካችሁ ድምፅ እንሁናቸው። እንደዚሁም ደግሞ ወገኖቻችንን መርዳት ብንችል፣ ስለዚህ በረሃብ ውስጥ ያሉ ወገኖቻችን እናስባቸው፣ በተለያየ መንገድ እንደደግፋቸው የሚል ጥሪ ለማስተላለፍ ነው የምሞክረው። በተለያዩ መረጃዎችን ደግሞ ፌስቡክ ላይ የማስቀምጥ ይሆናል። Follow እያደረጋችሁኝ እዛ ላይ update የሆነ ነገር እለቅላችኋለሁ። ምርጦቼ ለዛሬ የነበረኝ ፕሮግራም ይህን ይመስል ነበር። ከአሹካ ቻናል ዘና ፈታ የሚያደርጉ መረጃዎች የተከታተላችሁበት የዛሬው ፕሮግራም ፍትፍታ ይህን ይመስላል። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሹካ የምርጦች ምርጫ ተከታተላችሁ ከልብ አመሰግናለሁ።